እፈልጋለሁ።
ወይ ለምን ዋሽሻለሁ?
እርግጠኛ ነህ አትዋሸኝም?
ማርያምን አልዋሽሽም።
ዋሽተኸኝም አታውቅም?
እኔ እንጃ፣ እኔ አላውቅም፣ ግን እኔ አልዋሽሽም።
የምትናገረው ፍቅረኛ አለው የጠየቀችው የለኝም አለ። ከሌላችሁ ለምንድን ነው አንድ ላይ ማትሆኑት? ለምንድን ነው አንድ ላይ ማትሆኑት? ፍቅረኛ አንተ ከሌለክ እሷ ከሌለች ምንድን ነው የምትጠብቁት? ለምንድን ነው ሰው መሀላችሁ ገብቶ
ማለት እንደዚህ በፍቅር ዙሪያስ?
ሀይሚ ረፊ።
እግዚአብሔርን አትሳቅ። እኔ serious ነገር ነው እያወራሁህ ያለሁት።
እንዴት ጭራሽ እኮ የ classmate ኦች
የሚገርማችሁ ነገር ገና ርዕሱን ሳይ ነው የደነገጥኩት። ርዕሱን ሳይ ደነገጥኩኝ። የብሩኬና የሀይሚ ነገር እግዚአብሔርን ነው የምላችሁ። ርዕሱን ሳይ ነው የደነገጥኩት። ርዕሱን አይቶ ያልደነገጠ የለም። አብዛኛውን comment ገብቻ አይቻለሁ። ርዕሱ የሚያስደነግጥ ርዕስ ነበረ። በጣም የተሰማኝ ቪዲዮ፣ በጣም ተናድጄ ያየሁት ቪዲዮ ማለት ነው። ምን ያህል እኔ እንጃ በቃ ሰው ለሰው እንደማይተኛ ያየሁበት ቪዲዮ ማለት ነው። በጣም ያሳዝን። ለማንኛውም ሰላም ጤና ይስጥልኝ። እንደምን ዋላችሁ ያደራችሁ፣ እንዴት ናችሁ? ዛሬ ንግግር ሁሉን የጠፋብኝ ቤተሰብ፣ ይህን ቪዲዮ ስታዩ like፣ share፣ subscribe አድርጉ። ዛሬ በጣም የምናገራቸው ንግግር በጣም ከበድ ያሉ ንግግሮች ናቸው። በሰማሁትን መጠን በተላከልኝ ቪዲዮ በሰማሁትን ነገር ለእናንተ አካፍላችኋለሁ ማለት ነው ቤተሰብዬ። እንግዲህ ትናንትና አይታችኋል፣ ቪዲዮውን በጣም አይታችኋል። ልዕልቷ ሀይሜ እያለቀሰች ነው የመጣችው። ለምን? የብሩኬ አፍቃሪዎች እየደወሉ እያስፈራሩኝ ነው። ምን ማለት ነው? እንለያይ ማለት ራሱ ምን ማለት ነው? ይህን ራሱ ሀይሚ ካፌ ስታውጭ እንዴት እንዳቃጠልሽን ታውቂያለሽ? እንዴት እንዳናደድሽን ታውቂያለሽ? ምን ማለት ነው እንለያይ? ምን ማለት ነው ለጠላት መንገድ መክፈት? ይሄ እኮ ማለት እኮ ለጠላት መንገድ መክፈት ነው። ኑ ግቡ ከኔ እኔና ብሩኬን አለያዩ ማለት እኮ ነው። እንዴ ሀይሚ ምን ሆነሻል? ብሩኬ ምንም ጥፋት የለበትም እዚህ ላይ ምንም አይነት ጥፋት አላየሁበትም። ሀይሚ አንቺ ሴት ልጅ ነሽ። ሴት ልጅ ጎበዝ፣ ጠንካራ መሆን አለባት። ለፍቅሯ ተጋዳይ መሆን አለባት። ማልቀስ ነው እንዴ? ለማን ብለሽ ነው የምታለቅሽው? ማን ደስ እንዲለው ብለሽ ነው የምታለቅሽው? አንቺ እንዴት ነው የሚለቀሰው እንደዚህ አይነት ነገር ላይ? አንቺ ለፍቅርሽ መታገል ነው እንጂ ያለብሽ፣ ለፍቅርሽ መጮህ ነው እንጂ ያለብሽ፣ ለፍቅርሽ ጉብዝናሽን ማሳየት ነው እንጂ ያለብሽ። አልቅሰሽ እዚህ ጋራ ማን ደስ እንዲለው ነው አልቅሰሽ የምትመጪው? ምን አይነት ነገር ነው ያደረግሽው ሀይሚ? እንደዚህ አይነት ነገር ስታመጪ ማምጣት የለብሽም፣ ቪዲዮ ላይም ማምጣት የለብሽም። እንዴ አዎ ብሩኬ ሊፈቀር ይችላል። ለምን ታዋቂ ነው። አንቺን ሌሎች ወንዶች እንደሚያፈቅሩሽ ብሩኬ ሌሎች ሴቶች ሊያፈቅሩት ይችላል። ለምን ታዋቂ ነው። ይሄ ልጅ ታዋቂ ነው፣ ቆንጆ ነው። ምንም ይወጣለት ነገር የለም። ይሄን ደግሞ ማወቅ አለብሽ። ስለዚህ ይሄን እያወቅሽ አንቺ ይሄን ነገር ሚዲያ ላይ ማምጣት ራሱ አያስፈልግም ነበር ሀይሚ። አንቺም ቆንጆ ነሽ፣ ብዙ ወንዶች ይፈልጉሻል። ብዙ ወንዶች አንቺን ለማግኘት ይፈልጋሉ። ልክ እንደዛ ማለት ነው። አንቺ እኮ እጅ ሰጠሽ ማለት እኮ ነው። ገና እንኳን ፍቅር እንኳን የፍቅር ዓለም ውስጥ ሳትገቡ እጅ ሰጠሽ እንዴ! እንዴት ነው ሰው እጅ የሚሰጠው? እንዴት ነው ለጠላት እጅ የሚሰጠው? እንኩ እጄን እኮ ነው ያልሽው ትናንትና። እንደ ትላንትና ተቃጥዬ ያየሁት ቪዲዮ የለም ቤተሰብ። በጣም ነው የተናደድኩት። ሀይሚ በጣም ነው ያናደደችኝ ትላንትና። እኔ እንጃ ምን ብዬ ልንገራችሁ። ብሩኬ ምንም ጥፋት የለበትም። ብሩኬ ምን አጠፋ? ብሩኬ ምንም ጥፋት የለበትም። እሱ ከልቡ ይወድሻል። ከልቡ ፍቅሩን መግለጽ አልቻለም እንጂ እንደሚያፈቅርሽ ነው የሚያስታውቅበት። እንደሚያፈቅርሽ ነው አይኑ ላይ የምንረዳው። አንቺም እንደዛ ገና ለገና ገና ለገና message ደረሰብኝ ምናምን ብለሽ እንደዚህ ካልሽማ የሆነ ነገር እኮ ተፈጠረ፣ በቃ አንቺ አለቀልሽ ማለት ነው። ወዲያውኑ የምትፋችው ማለት ነው። እኛ ተለያይታችሁ እናንተ ማየት አንፈልግም። ቤተሰብ ሀይሚ መሆናችሁ ብሩኬ፣ እናንተ ተለያይታችሁ እናንተን መጥፎ ማየት እኛ አንፈልግም በጭራሽ ማለት ነው። በጣም ያሳዝናል። ይህን ያህል audience ራሱ ማስለቀስ፣ ይህን ያህል audience ማሳዘን በጣም በጣም ጥሩ አይደለም። በቃ audience ኡ ትላንትና በጣም ነው የተናደደው፣ በጣም ነው ያለቀሰው፣ በጣም ነው ውስጡ የተጎዳው ማለት ነው። እግዚአብሔርን ነው የምለው ብዙ ልጆች አይቻለሁ። አይደለም ንግግራችሁና ይሄ ነገር ያመጣችሁ ቀርቶ ርዕሱ ያስደነግጣቸው ብዙ እህቶች ያሉ ብዙ እህቶቼ፣ እንዴት ነው ሰው እጁን የሚሰጠው?
ለማን ብለሽ ነው እጅሽ የምትሰጪው? ለሴቶቹ ብለሽ? አሁን እኮ እሱ የሚያፈቅሩት እኮ አንቺ ስታለቅሽ እኮ ደስታቸው እኮ ነው። አንደኛ ደግሞ ፋፊ የምትባል ሴት ነች እንደዚህ የምታደርገው። እርግጠኛ ነኝ ፋፊ የምትባል ነች። ትላንትና ባየችው ቪዲዮ ተቃጥላ እንደዚህ አይነት ነገር የምታደርገው ማለት ነው። እርግጠኛ ነኝ እሷ ነች ያደረገችው። መልእክትም ደርሶኛል፣ ግን እኔ አላምንም ብዬበት ነው እንጂ አይ አታረገውም ብዬ ነው እንጂ ደርሷል። እሷ ነች ይህን ነገር የምታደርገው ብሎኛል፣ አብዛኛውን ልጆች ማለት ነው። እና አንቺ እንደዚህ አይነት ነገር ሲደርስሽ ላሽ ብለሽ ማሳለፍ ነው እንጂ ገና ፍቅር ሳይጨመር፣ ገና ፍቅር መንገራችሁ ሳይሄድ ይህን ይህን አወቅኩ ካልሽ ምኑን ነው ፍቅር ላይ በኋላ ላይ የምትወጪው? ነገሮች ሁሉ እንዴት ነው የምትወጪው? እስቲ ንገረኝ፣ እንዴት ነው የምትወጪው ሀይሚ? ነገሮችን ሁሉ ማለት ነው በእንደዚህ ከመጣሽ ካሁኑ እና ወይም ፍቅራችሁን ተናገሩ። እናንተ እኮ አሁን እኮ ደባብሳችሁ ደባብሳችሁ አስቀመጣችሁት። ወይ ፍቅረኛ ነኝ አላላችሁንም፣ ወይ best friend ነን አላላችሁም። መሀል ላይ እኮ እናንተ ራሳችሁ ምን እየሆናችሁ እንደሆነ እኮ አላወቃችሁም። ሀይሚም ሆናችሁ ብሩኬ እንዴ ፍቅረኛሞች ከሆናችሁ እናንተ አንቺንም ሆነ እሱንም ሌላ ሴቶችም ሆነ ወንዶች እንዳያስቸግርሽ ከሆነም እሱም ሌላ ሴት እንዳያስቸግር ከሆነ ፍቅራችሁን ተገላለጹ። ፍቅራችሁ እንደ ፍቅረኛሞች ነን እኛ ፍቅረኛሞች ነን ብላችሁ ወይ ግለጹ። እናንተ ከሆነ እየደባበሳችሁ ናላችሁ። እያደባበሳችሁት ምንም እኛ አሁን ሊገባን አልቻለም። የእናንተ ፍቅር ይሁን best friend ነት ይሁን ምኑን እኛ ራሱ እየገባን አይደለም። ለምን አንተ ፍቅረኛ ነች ካልክ፣ ለነገሩ አንዳንዴም ሁለታችሁም ሁለት ጥፋት አለባችሁ። ወይ ፍቅራችሁን አልተገላለጻችሁም፣ ወይ ፍቅረኛሞች እንደሆናችሁ አልተናገራችሁም። ይሄም ነው እናንተ መሀል ላይ ሰው እየገባ የሚያባላችሁ ማለት ነው። ከዚህ በኋላ ተገላልጻችሁ ወይ ፍቅረኛ ከሆናችሁ ፍቅረኛሞች ነው፣ ወይ best friend ከሆናችሁ best friend ነን። አሁን እናንተ እኮ ልክ እንደ ፍቅረኛሞች ነው እዚህ ጋር የመጣችሁት፣ ልክ እንደ ፍቅረኛሞች ነው። አሁን በትላንትና ፍቅረኛሞች እንዳልሆናችሁ ነው የሰማ ነው። እንደ ፍቅረኛሞች ከሆናችሁ እንደ ፍቅረኛሞች ሂዱ። መሀላችሁ ላይ ሰው እንዲገባ አታድርጉ። እንዴ እንዴት ነው የሚሆነው? እንደዚህ እንደዚህ አይሆንም። ኦዲየንስንም እውነት ማሳዘን ጥሩ አይደለም። ሀይሚም ብሩኬም ወንድሜ ነህ፣ ሀይሚም እህቴ ነሽ። ሁለታችሁም ስትጎዱ ማየት አልፈልግም። እኔ የእናንተን ጉዳት እኔ ማየት አልፈልግም። እግዚአብሔርን ትላንትና በጣም እንቅልፍ ሁሉን አልወስድም ያለኝ እግዚአብሔርን ነው የምላቸው። ሳቀነቅን ሳስበው እንዴት ነው እንደዚህ ሊሆን ቻለው? እንዴት ነው ፍቅሯ የምትጋፈጠው ከዚህ በኋላ? ለምንድን ነው ፍቅሯ የማይገልጽላት እንዴ? አሁን እኮ ሰው እንደ ፍቅረኛ የምትናገረው ፍቅረኛ ያለው የጠየቀችው የለኝም ማለት ከሌላችሁ ለምንድን ነው አንድ ላይ ማትሆኑት? ለምንድን ነው አንድ ላይ ማትሆኑት? ፍቅረኛ አንተ ከሌለክ እሷ ከሌለች ምንድን ነው የምትጠብቁት? ለምንድን ነው ሰው መሀላችሁ ገብቶ እንዲረብሻችሁ የምታደርጉት? ምንድን ነው እየጠበቃችሁ ያላችሁት? እና ሀይሚ ጎበዝ መሆን አለብሽ፣ ጠንካራ ሴት መሆን አለብሽ። እንደዚህ አይነት ሴት አትመስይም ነበረ። ብሩኬም በዚህ መልኩ እኔ እንጃ። እኔ ብሩኬ በጣም ያሳዘነኝ ትላንትና በጣም አንጀቴን የበላኝ ለምን መሰላችሁ? አንዳንድ ጊዜ እንደዚህ አይነት ነገር ሲፈጠር ለብቻ ነው ማነጋገር ያለባት። ካሜራ ራሱ መደቀን የለባትም ነበረ። ብሩኬ ምርጥ ልጅ ነው። እግዚአብሔር ምርጥ ልጅ ነው። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ፍቅርን መግለጽ ያቃታቸው ነገር እኔ በጣም የሚገርመኝ ነገር እኮ እንደዚህ አብራችሁ እየሰራችሁ፣ እንደዚህ አብራችሁ እየወጣችሁ፣ አንዳንድ ልብስ እየለበሳችሁ፣ ህዝቡ የእናንተ ፍቅር እየፈለገ እንደዚህ የምትሆኑት ነገር ነው ግራ የገባኝ ማለት ነው። ስለዚህ please ራሳችሁን ሰብስቡ። ራሳችሁን ቁጭ ብላችሁ አዳምጡ፣ አዳምጡት፣ ራሳችሁን አዳምጡ። ሀይሚም ራስሽን አዳምጪ፣ ብሩኬም ራስን አዳምጥ። ከዛ በኋላ ተነጋገሩበት። አንቺ እኮ ሀይሚ አምነዋለው አምንካለው ብለሽው ነበረ። አምንካለው በአንተ አልደራደርም አምንካለሁ ብለሽው ነበር። ግን አንቺ እምነትሽን ነው ያሳጣሽው በዚህ ቪዲዮ ማለት ነው። እምነትሽን ያሳጣሽው ሀይሚ። ለማንኛውም ይህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ወዳችኋለሁ። Big love, big respect። ተናድጃለሁ በጣም።